ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴት ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን በያለንበት ስፍራ ጠብቆ ረድቶ አግዞ እድሜያችን ላይ እድሜ ጨምሮ እችን ቀን እዩ ያለን እግዚአብሔር ይባረክ። አሜን። ወይስ ኢየሱስ ጌታ ነው። እግዚአብሔር አምላክ አሁንም ለሁላችን፣ ለሀገራችን፣ ለምድራችን፣ ለቤተሰቦቻችን በተለያየ ዓለም ክፍላት ላይ እንደ አሸዋ ብትንትን ብለን ያለነው ለእኛ ለኢትዮጵያውያን ለኤርትራውያን እግዚአብሔር አምላክ በያለንበት ስፍራ ለሁላችን ሰላም ያድለን። አሜን። ለሁላችን በኢየሱስ ስም ሰላም ይስጠን። ሰላም ካለ ወገኖች ሁሉም ነገር አለ። ሰላም ከሌለ ግን የፈለገ ነገር ለኛ ቢኖር፣ የፈለገ ነገር ብንሰራ፣ የፈለገ ነገር ብናከማች ሰላም ከሌለ ምንም ፋይዳ የለው ማለት ነው። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ለሁላችን አንድነት፣ መያያዝ፣ ፍቅር፣ አንዱ አንዱን ማክበር፣ አንዱ ከአንዱ ጋር በሰላም መግባባት እንዲችል እግዚአብሔር ለሁላችን በኢየሱስ ክርስቶስ ስም ሰላምን ያድለን። አሜን። ወይስ ረገጥ አርጋችሁ አሜን በሉ። ሰላምን የሚያክል ምንም አይነት ነገር ስለሌለ ሰላም እግዚአብሔር ይስጠን። ሰላም ከማጣት የተነሳ ነው አሁን ኢትዮጵያ እየተረማመሰች ያለችው። ባለንበት ቦታ እርስ በራሳችን በትልቁ በትንሹ እየተባላን ነው። በፌስቡክ፣ በዩቱብ፣ በቲክቶክ፣ በተለያየ መስመር ላይ አንዱ ከአንዱ ጋር የሚባለው ሁሉ ምንድነው? ሰላም ከማጣት የተነሳ ወገኖቼ፣ ሌላ ነገር ምንም አይደለም። ኢየሱስ ጌታ ነው። ሰላም ሰላም፣ እግዚአብሔር ሰላም ይስጠን። ጌታ ኢየሱስ ምንድን አለ? በመጽሐፍ ቅዱስ ላይ ስንመለከት እኔ የምሰጣቸው ሰላም ዓለም እንደምሰጥ አይደለም። ጌታ ኢየሱስ የሚሰጠው ከሱ ዘንድ የመጣ ከሰማይ የመጣ ሰላም ለሁላችን በኢየሱስ ስም ይሁንልን። አሜን። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ሃሌሉያ። ኢየሱስ ያድናል። ሁላችሁም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን እነሆ በየሳምንቱ ወደ እናንተ የሚያስተላልፈው የፈውስ አገልግሎት ዕለተ ሮብ ዛሬ ምሽት ይዤላችሁ መጥቻለሁ። ባለፈው ሳምንት እንግዲህ እግዚአብሔር አምላክ ኃይል እንዲሆንልን፣ ኃይል እንዲሰጠን፣ እንደገና እንዲያስበን ሳምሶን እንግዲህ መጀመሪያ በእግዚአብሔር ቃል የተወለደ ጀግና ነበረ። ነገር ግን በደሊላ አማካኝነት እግዚአብሔር በሱ ላይ ያስቀመጠው ጸጋው ወይም ኃይሉ ከሱ ከመለየቱ የተነሳ ምን ያህል እንደተቸገረ፣ ምን ያህል እንደተጎሳቆለ የሚያየው ሁለቱ አይኖቹ ሁላ ተጎልግሎ እስኪወጣ ደረጃ ድረስ ሳምሶን ደርሶ ነበረ። ነገር ግን አይኖቹ እንኳን ቢጠፋ ስለ ሁለቱ አይኖቼ መበቀል እንድችል፣ በእነዚህ በፍልስጤማዎች ላይ መበቀል እንድችል አምላኬ ሆይ፣ አባቴ ሆይ እንደገና አስበኝ። ስንት ጊዜ? አንድ ጊዜ አለ። ኢየሱስ ጌታ ነው። አንድ ጊዜ እንደገና አስበኝ አለው። እግዚአብሔር ሳምሶንን እንደገና አሰበው። እንደገና ሁለት አይኖቹ ካሉ ወይም በህይወት ካለው ጊዜ ይልቅ በዛን ሰዓት እግዚአብሔር እንደገና ኃይል ከሰጠ በኋላ ፍልስጤማዎቹን የጠፋው ህዝብ ይበልጣል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላክ ለኔ ለእናንተ ከዛ ቃል አልፎ ኃይል እንደሰጠን በጌታ አምናለሁ። ኢየሱስ ጌታ ነው። ለኔ ከሆነ እግዚአብሔር ኃይል ሰጥቶኛል። አሜን። እንደ እኔ ደግሞ ሌሎቻችሁ ኃይል የተቀበላችሁ እንዳላችሁ በጌታ አምናለሁ። ጌታ ኢየሱስ ዘመናችሁን ይባርከው፣ ጸጋው ይብዛላችሁ። በ YouTube channel ላይ አዲስ የሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። በየጊዜው የምለቅላችሁ ቪዲዮ ቀጥታ ወደ እናንተ እንዲደርስላችሁ ማለት ነው።
ቤተሰብ የሆናችሁ ደግሞ like እያደረጋችሁ comment እየጻፋችሁ ያላችሁት እግዚአብሔር አምላክ ዘመናቸውን ይባርከው። የጻፉ አንድ ፊደሏን የጻፉ እጆቻቸው ለዘላለም ተባርኮ ይቅር። አይደለም ብዙ ረዥም አንድ ፊደሏን እንኳን ጽፋችሁ አይታችሁ ዝም ብላችሁ ሳትወጡ ጽፋችሁ የወጣችሁ እጃቸው ይባረክ። ኢየሱስ ጌታ ነው። ሰምታችሁ ደግሞ ሌሎችን ዝም ብላችሁ አትውጡ። ከስር comment ጻፉ፣ like ም አርጉ፣ ለእህቶቻቸው ደግሞ share አርጉ። ይጽናኑ፣ በእግዚአብሔር ቃል ይባረኩ፣ ይለወጡ፣ ይቀየሩ። ኢየሱስ ጌታ ነው። አንዱ ለአንዱ መልካም ነገር እናደርግ፣ በመልካም ስራ እንተባበር። ዘፈን፣ ወሬ፣ የሆነ ቃል የመሳሰለ ነገሮችን share እያደረግን አይደለም እንኳን አይደለም የእግዚአብሔር ቃል። እግዚአብሔር ቃል ግን ለራሳችን ሰምተን ተባርከን ለሌላው share ስናደርግ ይሄ ራሱን የቻለ ትልቅ መታዘዝ ነው ማለት ነው። መታዘዝ ውስጥ ደግሞ ምን ኃይል በረከቶች እንዳሉ መጽሐፍ ቅዱስ ይናገራል ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ጌታ ነው። ደቂቃውን ሳላበዛ ወደ ዛሬው ቃል እገባለሁ። ዛሬው ደግሞ ኢየሱስ ጌታ ነው። እግዚአብሔር ምን እያለ ነው? በተለያየ ቦታ ላይ በብዙ ጭንቅ፣ በብዙ መከራ፣ በብዙ ችግር ያለነው አለነ። ኢየሱስ ጌታ ነው እና ያለነው እኛ በችግርና በጭንቅ በመከራ ውስጥ ያለነው ወይም ያላችሁት እግዚአብሔር ምን እያለ ነው? ወደ እኔ ጩሁ። ኢየሱስ ጌታ፣ ወደ እኔ ምኑን ጩሁ። ወደ ሰው አይደለም፣ ወደ መንግስት አይደለም፣ ወደ ሀገር አይደለም፣ ወደ ቤተሰቦች ጩሁ አላለም። ወደ እኔ ጩሁ ነው ያለ። ኢየሱስ ያድናል። ሃሌሉያ። ስለዚህ ወገኖች በምንም ውስጥ ሆኖ በዚህን ሰዓት እግዚአብሔር እናንተ ያላችሁበትን ቦታ ሁኔታ ይመለከታል። የእግዚአብሔር ዓይኖች በስፍራ ሁሉም ናቸው ተብሎም ተጽፏል። ስለዚህ የተመለከተው አምላክ ደግሞ ባላችሁበት ቦታ ሆናችሁ ግራም ሳትሉ ቀኝም ሳትሉ ወደ የትም ሳትሉ ወደ ፓስተር፣ ወደ ነቢይ፣ ወደ እከሌ ምናምን ብላችሁ መሯራጥን ትታችሁ ባላችሁበት ቦታ ሆናችሁ ወደ እኔ፣ ሃሌሉያ። እስኪ ዛሬ ለሰው መደወል ትታችሁ ወደ እግዚአብሔር ደውሉ። ችግሮቻቸውን ደውላችሁ ለእግዚአብሔር ንገሩት። ምስጢራቸውን ለእግዚአብሔር ንገሩት። ኢየሱስ ጌታ ነው። በምንም ውስጥ ሁኑ፣ በምንም ውስጥ እስር ቤትም ልትሆኑ ትችላላችሁ። መዳም ጓዳ እስር ቤት ሆኖላችሁ ሊሆን ይችላል። በምድር ባዳ ላይ መግቢያ መውጫ አጥታችሁ እየተሰቃያችሁ ልትሆኑ ትችላላችሁ። ኢየሱስ ጌታ ነው። ከመዳም ቤት ወጥታችሁ አምቡላንስ በጮኸ ቁጥር ሁሉ እናንተን የሚይዛችሁ መስሏቸው እየፈራችሁ ያላችሁ ልትሆኑ ትችላላችሁ። በምንም ውስጥ ይሁኑ ዛሬ ምኑን ወደ እግዚአብሔር ጩሁ። እግዚአብሔር ዛሬ ምን እያለ ነው? ወደ እኔ ጩሁ። አሜን። ኢየሱስ ጌታ ነው። ትንቢተ ኤርምያስ ምዕራፍ 33 ላይ ሄደን ስንመለከት እንዲህ ይላል። ኢየሱስ ያድናል። በጌታ ስም አነባለሁ። ወደ እኔ ጩህ እኔም እመልሳለሁ እመልሳለሁ። ጩኸሽ ደግሞ ጩኸትሽ ባዶ ወይም ከንቱ ሳይሆን እግዚአብሔር ይመልስልሻል እህቴ፣ እግዚአብሔር ይመልስልሃል ወንድሜ። ስለዚህ አጥብቀ ወደ እግዚአብሔር ጩህ። ሃሌሉያ። እኔም እመልሳለሁ። አንተ የማታውቀው ታላቅና ኢየሱስ ያድናል። ሃሌሉያ። ክብር ለጌታ። አንቺ የማታውቂ፣ አንተ የማታውቀው፣ እኔ የማላውቀው፣ እኛ የምናውቀው እኮ ትላንት ሆኖ ያለፈው ነገር ነው የምናውቀው። አሁን አጠገባችን በሰዓቱ ያለው የሚታየው ነገር ነው የምናውቀው። ግን ከዚች ሰዓት በኋላ ለኛ በህይወታችን ላይ ምን እንደሚሆን፣ እግዚአብሔር ምን አይነት ምንጭ እንደሚያፈልቀን፣ እግዚአብሔር ምን አይነት ረፍት እንደሚሰጠን አሁን እኛ አናውቅም። እኛ የማናውቀው እግዚአብሔር ለእኛ ያየልን፣ ለኔ ላንቺ ብሎ እግዚአብሔር ከዘመናት በፊት ያስቀመጠው ነገር እኛ ወደ እሱ ስንጮህ ይሰጠናል ማለት ነው። አሜን፣ ይሰጠናል። ጩኸታችን ይመልስልናል። አንደኛ ኢየሱስ ጌታ ነው። ሁለተኛ እኛ የማናውቀው ነገር፣ የማይመረምር ነገር እገልጣለሁ ይላል። እገልጣለሁ። በቃ ማንም መርምሮ የማያውቀው ነገር እግዚአብሔር አምላክ ይገልጥልናል። ከኛ የተሰወረው የተደበቀውን እግዚአብሔር ለኛ ምን ያደርጋል? ያደርግልናል ማለት ነው። ወይም እገልጣለሁ ወይም አሳያለሁ።
ያላየነው ነገር እኮ ነው። ያልተገለጠነው ነገር ይገልጣሉ። ያላየነው ነገር አሳይሃለሁ እያለ ነው እግዚአብሔር። ስለዚህ ወገኖች በምንም ውስጥ ሆኖ፣ በችግር ውስጥ፣ በመከራ ውስጥ፣ በጭንቀት ውስጥ፣ ግራ መጋባት ውስጥ፣ ተስፋ በመቁረጥ ውስጥ በዚህን ሰዓት ያላችሁ ብዙዎች አላችሁ። ብዙዎች ማለት ነው። አይምሯቸው አንዳንዶቻቸው በመንፈስ ሳያቸው ውጥርጥር በቃ የሆነ አለ አይደለ፣ የሆነ ነገር ሽብሽብ ብሎ የታሰረ ነገር እንደዛው አይምሯቸው ታስሮላቸው አያለሁ። ይሄ ሁሉ ከምን የተነሳ ነው ሲባል ከጭንቀት ከሀሳብ ብዛት የተነሳ በጣም የተወጣጠረው አይምሮ ያዛችኋላችሁና በጌታ በኢየሱስ ክርስቶስ ስም ከዚህ ቃል የተነሳ በኢየሱስ ክርስቶስ ስም እችን ቀን እችን record ካዳመጣችሁ በኋላ እግዚአብሔር ሆይ ብላችሁ ወደ እግዚአብሔር ጥሩ። በዛን ሰዓት አይምሯቸውን ያሰረው ነገር ፍትት የሚያደርግ የእግዚአብሔር መንፈስ ከላይ ከሰማይ ወደ እናንተ ይመጣላችኋል። ወገኖች ለእግዚአብሔር የሚሳነው ነገር የለም። ለእናንተ የከበደ ነገር ለእግዚአብሔርን እንደዛው የሚከብድ እንዳይመስላችሁ፣ እንደዛ አድርጋችሁ እንዳትቆጥሩ። ኢየሱስ ጌታ ነው። አሁንም ኤርምያስ 23 ወደ ኋላው ምዕራፍ ላይ ተመልሰን ወደ 27 ላይ ስንመለከት እንዲህ ይላል፣ እነሆ እኔ የሰው ልጆች ሁሉ አምላክ እግዚአብሔር ነኝ። ኢየሱስ ጌታ አሜን። እነሆ እኔ አለ የሰው ልጅ ሁሉም አምላክ እግዚአብሔር ነኝ። አምላክ እግዚአብሔር ነኝ። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ስለዚህ ለእግዚአብሔር የሚሳነው አንዳች ነገር የለም። በእውነት የሚያቅተኝ ነገር አለኝን? ጥያቄ ምልክት። እኔም ልጠይቃችሁ፣ ለእግዚአብሔር የሚያቅት ነገር አለ ወይ ወገኖቼ? ለእናንተ የከበደ ነገር በእውን ለእግዚአብሔርን ከባድ ነው? No፣ አይደለም፣ አይደለም። እህቶቼና ወንድሞቼ በምንም ውስጥ ሁኙ፣ መቼም እናንተን እያሰቃየ እያስቸገረ ያለው ነገር ከእግዚአብሔር በልጦበት አይደለም፣ ከእግዚአብሔር በታች ነው። አይደለም ከእግዚአብሔር ከአንቺም በታች ነው። ከአንቺም በታች ነው። አንደ እግዚአብሔር ከዙፋኑ ጩኸትሽን ሰምቶ ስነሳ ማለት ነው በኖ ነው ከዙሪያሽ ላይ የሚጠፋው። በኖ ማለት ነው። አንቺ ትቀሪያለሽ፣ እሱ በኖ ይጠፋል። ችግርሽ በኖ፣ መከራሽ በኖ፣ ሐዘንሽ በኖ፣ ጭንቀትሽ በኖ፣ በሽታሽ ከላይሽ ላይ በኖ። ምን ሲሆን? የእግዚአብሔር ክንድ ከሰማይ ሲዘረጋ፣ እግዚአብሔር ጩኸትሽን ሰምቶ ከሰማይ ወደ አንቺ ዘንበል በሚልበት ሰዓት አሁን ጫና አድርጎ ያዝሽን ነገር ሁሉ በኖ ከአንቺ ላይ ይነሳል። ረገጥ አድርገሽ ከገባልሽ አሜን ብለሽ ይሄንን መልእክት ተቀበይ። በጌታ በኢየሱስ ክርስቶስም ቃል አወጣባችኋለሁ። በብዙ ጭንቅ ውስጥ፣ በብዙ መከራ ውስጥ፣ በብዙ ፈተና ውስጥ፣ በብዙ ግራ መጋባት ውስጥ፣ በብዙ ለቅሶ ሸለቆ ውስጥ ያላችሁ አላችሁና እግዚአብሔር አምላክ ከዚህ ቃል የተነሳ እናንተ አባት ሆይ በማለታቸው፣ እግዚአብሔር ሆይ በማለታቸው የተነሳ በኢየሱስ ክርስቶስ ካላችሁበት ቦታ አባቴ እግዚአብሔር ጎትቶ እናንተን ካላችሁበት ቦታ ያወጣችኋል። አሜን። ኢየሱስ ያድናል። ሃሌሉያ። ክብር ለጌታ ነው። ኤርምያስ እኮ ወደ እኔ ጩሁ ጩህ ወደ እኔ ጩህ ብሎ እግዚአብሔር በሚናገርበት ይሄን ቃል ወደ ኤርምያስ በሚያመጣበት ሰዓት ኤርምያስ የት ነበረ? ቢሮ ውስጥ ነው? No። በቤቱ ውስጥ ነው? በአባቱ ቤት? No። በምን ውስጥ ነበረ? ጉድጓድ ውስጥ። ጉድጓድ ውስጥ ተቀብሮ ማለት ነው። ተቀብሮ ጉድጓድ ውስጥ ነበር። ለምን ገባ ጉድጓድ ውስጥ ካላችሁ ምዕራፍ 32ቱን ገብታችሁ አንብቡ። ኤርምያስ የእግዚአብሔርን ቃል ሰምቶ ከእግዚአብሔር መልእክቱን በጆሮ ሰምቶ መጥቶ ትንቢቱን በህዝቡ ላይ በሚናገርበት ሰዓት እንዴት ትንቢት ትናገራለህ? እንዴት ትሰብካለህ? እንዴት ታገለግላለህ? በሚለው ጠላቶች ምን አደረጉ? ወስዶ ጉድጓድ ውስጥ ከተቱ። ልክ ዳንኤልን ወደ አንበሳ ጉድጓድ ለምን በቀን 3 ጊዜ ትጸልያለህ? ንጉሱ ላቆመው ምስል ለምን አልሰገድክም? ብሎ ዳንኤልን ልክ አንበሳ ጉድጓድ እንደጣሉ ኤርሚያስን ደግሞ ምንድነው ያደረጉት? ወደ ውሃ ጉድጓድ ውስጥ ጣሉት። ጉድጓድ ውስጥ እያለ ነው እግዚአብሔር እኮ አንዳንድ ጊዜ በጣም ይገርማል የእግዚአብሔር ነገር ወገኖች። ለምን ጩህ ይለኛል፣ አይመለከትም፣ አያይም፣ ለምን አይረዳም የምትሉት አላችሁ። ካልጮሽ የለም እርዳታ። መጀመሪያ መጮህ አለብሽ። ኢየሱስ ጌታ ነው። ሁሉም ነገር የሚሆነው እንደ ቃሉ ነው። ከቃሉ ውጪ አንዳች ነገር የለም። እግዚአብሔር ሁሉም የሚሰራው የሚያደርገው በህይወታችን በዘመናችን እንደ ቃሉ ነው። ከቃሉ ውጪ ምንም ነገር አይደለም። ኤርምያስ እንኳን ጉድጓድ ውስጥ መሆኑ እግዚአብሔር አይቷል። ከጉድጓድ እኮ መጥቶ ብድግ አድርጎ ማውጣት ይችላል። ነገር ግን መሪ አለ። እግዚአብሔር የመሪ አምላክ ነው። አሜን ወይስ? መሪ አለ፣ የመሪ አምላክ ነው። ጉድጓድ ውስጥ ሆነ ዝም አትበል፣ እንዳታልቅስ፣ ግን ወደ እኔ ጩህ፣ እኔ ደግሞ ያንተን ድምፅ ሰምቼ እመልሳለሁ። አሁን ጉድጓድ ውስጥ ነኝ፣ አሁን ተቀብሬያለሁ እያልክ ነህ። ነገር ግን አንተ ያላየህና አንተ ያልሰማ ነገር እኔ አደርጋለሁ። ይሄ በኤርሚያስ ቦታ ራስሽን አስቀምጭ ወንድሜ፣ በኤርሚያስ ቦታ ራስን አስቀምጥ። ለአንተና ለአንቺ ለኔ እግዚአብሔር አሁን በዚህ ሰዓት እየተናገረን ያለ ማለት ነው። ኢየሱስ ጌታ ነው። በምንም ውስጥ እንሁን፣ በመዳም ጓዳ ላይ ሆናችሁ የምትጨናነቁ፣ መዳሜ አስጨነቀችኝ አስቸገረችኝ የምትሉት ኢየሱስ ያድናል። እግዚአብሔር በድንገት ይመጣል። አሜን። ኢቴ እግዚአብሔር በድንገት ይመጣልሻል። ኢየሱስ ጌታ ነው። እንደተጨነቅሹ፣ እንዳለቀስሹ፣ ግራ እንደተጋባሹ፣ እንደተቀበርሹ እዛ ጉድጓድ ውስጥ በኢየሱስ ክርስቶስም አትቀርም። ከጉድጓድ ውስጥ ጠላቶችሽ አይኖቻቸው እያየ እግዚአብሔር ያወጣሻል። አሜን። ኢየሱስ ጌታ ነው። አጠር ያለች እንጸልይ። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ። ለእግዚአብሔር የሚሳነው አንዳች ነገር አንዳች ነገር ማለት እግዚአብሔር ለሰው ልጅ ሁሉ ምንድነው? አምላክ እግዚአብሔር ነው። ይህንን አውቀን ከችግራችን እግዚአብሔር ደግሞ የበላይ እንደሆነ፣ ከህመማችን እግዚአብሔር የበላይ እንደሆነ ይህን መረዳት አለብን። ይሄን ተረድተን በየትኛው ችግር ውስጥ ሆነን ምን ጊዜን ወደ እግዚአብሔር መጮህ አለብን። ብዙዎቻችን ወደ ፓስተር፣ ወደ ነቢይ፣ ወደ አገልጋይ ጋር እንሯራጣለን። ይሄን አሁን ሰምተሻል የእግዚአብሔር ቃል። በጓዳሹ ላይ ሆነሽ ባለሽበት ቦታ ሆነሽ ከነ ችግርሽ ወደ እግዚአብሔር ጩኺ፣ ወደ እግዚአብሔር ጩኺ። ይሄ እግዚአብሔር ይሰማሻል። ኢየሱስ ያድናል። አሜን ወይስ? ሃሌሉያ። የሚሰማን አምላክ ስላለ እጅግ ደስ ይለናል፣ እጅግ ደስ ይለናል። ጌታ ይባረክ። እንጸልይ። ሁሉም የምትችልና ሁሉም የምታደርግ የሰራዊት ጌታ እግዚአብሔር አምላኬና አባቴ ሆይ በጌታ በኢየሱስ ክርስቶስ ስም አምላኬና አባቴ ሆይ ዛሬ በዚችው ሰዓት ወደ እኔ ጩህ ብላል። እኛን ወደ አንተ እንጮሃለን። በጌታ በኢየሱስ ክርስቶስ ጩኸታቸውን ሰምተ፣ የኔ ጩኸት ሰምተ፣ የእህቶችን ጩኸት ሰምተ፣ የወንድሞችን ጩኸት ሰምተ፣ የእናቶችን የአባቶችን ጩኸት ሰምተ እግዚአብሔር አምላክና በእኛ የማናውቀው ድንቅና ታምር ነገር በህይወታችን በዘመናችን በቤታችን እንድታደርገን ዘንድ በኢየሱስ ክርስቶስ ስም እማጸናለሁ። እግዚአብሔር አምላክና አባቴ ሆይ በዚህን ሰዓት በኢየሱስ ክርስቶስ ስም እህቴ በምን አይነት ሁኔታ ውስጥ ነህ? አባዬ ያንተ አይኖች ይመለከታሉ። ወንድሜ በምን አይነት ሁኔታ ውስጥ ነው? ያንተ አይኖች ይመለከታሉ። በጌታ በኢየሱስ ክርስቶስ ስም አሁን ባሉበት ቦታ በኢየሱስም ሰማይ ቢያንጻራቸው ይከፈትላቸው። በኢየሱስም ሰማይ ቢያንጻራቸው ይከፈትላ። ኢየሱስ ጌታ ነው። ቀኝ እጃቸውን በግንባራቸው ላይ ያስቀምጡ። ቀኝ እጃቸውን በግንባራቸው ላይ ያስቀምጡ። በጌታ በኢየሱስ ክርስቶስም በዛ ባስቀመጣችሁ በዛ እጃቸው ላይ በኢየሱስም የእግዚአብሔር ክብር የእግዚአብሔር ሞገስ በኢየሱስ ክርስቶስም በላያቸው ላይ ይምጣላችሁ። በኢየሱስ ክርስቶስ ከዚህ በፊት ሆኖላቸው የማያውቅ ድንቅና ታምር የሚያስብል ነገር በላያቸው ላይ በኢየሱስም አሁን መገለጥ ይጀመር። በኢየሱስም መገለጥ ይጀመር። የተደበቀ የተሰወረ እናንተ ያላወቃችሁ፣ አንቺ ያላወቅሽው፣ አንተ ያላወቅከው ነገር በጌታ በኢየሱስም ከዚህ ሰዓት ጀምሮ በአንተ ላይ መስራት ይጀመር። በኢየሱስም መገለጥ ይጀመር። በኢየሱስም በአንተ ላይ መታየት ይጀመር።
ኢየሱስ ጌታ ነው። አባቴና አምላኬ ሆይ በጌታ በኢየሱስ ክርስቶስም አይምሯቸው ተጨናንቆ ሊፈነዳ ሁላ ደርሶ ያሉትን አሁን ደርሰ እግዚአብሔር ያስጨናነቀውን አይምሯቸውን ጭንቅንቅ አድርጎ ያዘውን የክፉን እጅ እግዚአብሔር ከላያቸው ላይ በኢየሱስ ክርስቶስም ነቅያለሁ። አሁን የተነቀለ ይሁን። በኢየሱስ ክርስቶስም ነቅያለሁ። የተነቀለ ይሁን። አባቴ ሆይ ያንተ ሰላም ሁሉም ጌታ እግዚአብሔር መንፈስን ስጋውን የሚያሳርፍ ያንተ ሰላም በእያንዳንዳቸው አይምሮ ውስጥ በኢየሱስ ስም ይተላለፍ፣ በኢየሱስ ስም ይተላለፍ፣ በኢየሱስ ስም ይተላለፍ፣ በኢየሱስ ስም ያንተ ሰላም አባ ይተላለፍላቸው። ኢየሱስ ጌታ ነው። አባት ሆይ ስለምታደርግ አመሰግናለሁ። በዚህን ሰዓት የታመሙ በኢየሱስ ስም ይፈወሱ። በሽታው ከላያቸው ላይ በኢየሱስ ስም ይነቀል። ጭንቀት ከላያቸው ላይ በኢየሱስ ስም ይነቀል። ከዘር ማንዘር ተከትሎ መጥቶ እህቶችን ወንድሞችን ምድር ባዳ ላይ እያሰቃየ ኮቴያቸውን እየጠበቀ እያባረረ ያለው ማንኛው አስጨናቂ መንፈስ ከዙሪያቸው ላይ አሁን መታወት በኢየሱስ ስም የተመታ ይሁን። መታወት በኢየሱስ ስም የተመታ ይሁን። እግዚአብሔር አምላክና አባቴ አሁን ልጆች ያሉበት ቦታ ያንተ ክንድ እንድዘረጋ ኃይል እንዲገለጥላቸው በኢየሱስ ስም ጸለይኳቸው። ሰላም ያጡ ሰላም ያገኙ፣ ደስታ ያጡ ደስታ ያገኙ፣ ረፍት ያጡ ረፍት ያገኙ። በኢየሱስ ክርስቶስም በረከት ያጡ ስኬት ያጡ ጌታ እግዚአብሔር አምላክና አባቴ ወደ በረከትና ወደ ስኬት ውስጥ መግባት እንዲችሉ በኢየሱስ ክርስቶስም ጸለይኳቸው። አንተ የሰው ልጅ ሁሉ አምላክ ነህና በጌታ በኢየሱስም በብዙ ነገር ላይ ጠላት እያሰቃያቸው ያሉ እህቶቼ አሁን ነፃ እንዲወጡ በጌታ በኢየሱስ ስም ጸለይኳቸው። ወንድሞቼ ነፃ እንዲወጡ በኢየሱስ ስም ጸለይኳቸው። ነፃ ስለምታወጣቸው፣ ፈውስ ስለሚመጣላቸው፣ በሽታው ከላያቸው ላይ ስለሚነቀል እግዚአብሔር እጅግ አድርጌ አመሰግናለሁ። እስራታቸው ስለሚበጠስ አመሰግናለሁ። ክብርን ጠቅልለህ አንተ ብቻ ውሰድ። ከፍ ብለህ ታይ፣ አትለይብን። ወደ እኔ ጩህ ኤርምያስን ያልክ እግዚአብሔር ዛሬ እያንዳንዳችን ወደ እኔ ጩህ ብላል። እህቶቼ ይህንን በሰሙ ሰዓት በኢየሱስ በየትኛው ጥያቄ ላይ ሆነ ወደ አንተ ቀርቦ እግዚአብሔር በሚጮሁበት ሰዓት ጩኸታቸውን ሰምተህ ለኤርምያስ የመለስክ እግዚአብሔር ለእህቶቼ እንድትመልስላቸው፣ ለወንድሞቼ እንድትመልስላቸው እኔ ስለ እነሱ ዛሬ ወደ አንተ እጮኻለሁ። በኢየሱስ ክርስቶስም የእያንዳንዳቸው ጥያቄ ይመለስላቸው፣ ቋጠሮ ይፈታላቸው። እግዚአብሔር ጩኸታቸውን ስማ፣ ሰምተህ በእሳት መልስላቸው። ለኤልያስ እግዚአብሔር ጸሎቱን ሰምተህ በእሳት የመለስክ አባቴ ዛሬ የእህቶችን ጩኸት፣ ዛሬ የእህቶችን ጸሎት ሰምተህ በእሳት እንድትመልስላቸው በኢየሱስ ስም ጸለይኩኝ። የኔን የባሪያዬን የአንደበቴን ጸሎት የአንደበቴን ቃል ስለምታጸና አንተን እጅግ አድርጌ አመሰግናለሁ። ክብርን ጠቅልለህ አንተ ብቻ ውሰድ። ከፍ ብለህ ታይ። ይሄን የሚቃወም ዲያብሎስ ጠላት እቅዱ፣ ዓላማው፣ አጀንዳው በኢየሱስ ክርስቶስም የተገለበጠ ይሁን። እግዚአብሔር አንተ ያልከው ብቻ ይሁን። ስለምታደርገን እናመሰግናል። ከፍ ብለህ ታይ። ሁሉ ቻይ ነህ፣ ሁሉ ታደርግን፣ ሁሉ እንደ በጎ ፍቃድ ይሁን። በልጅ በክርስቶስ ኢየሱስ ያው ድንቅ ስም አሜን። ኢየሱስ ጌታ ነው። የአባቴ ብሩካን ሁላችሁም በኢየሱስ ክርስቶስ ስም ተባረኩ። ጌታ ዘመናቸውን ዘላለማቸውን ይባርከው፣ ጸጋውን ያብዛላችሁ። ከዚህ ጸሎት ጋር ተስማምታችሁ ወደ እግዚአብሔር ጩሁ። እግዚአብሔር ድንቅ ነገር በሕይወታቸው ያደርግላችኋል። በጌታ በኢየሱስም ይሄን አውጃለሁ። አዲስ ነገር በሕይወታቸው።